እንደገና ወንድሜን መልሳ አምጥታ ለእኔ
እውቋ የቴሌቪዥን ፕሮግራም አቅራቢ ጋዜጠኛ መቅደስ ደበሳይ ምን ነካት? ካላት ተቀባይነት አንጻር በሕዝብ ዘንድ ያልተወደደላትን ነገር አድርጋለች። ብዙዎች ለዩቲዩብ መሸቀያነት ያልተገባ ነገር አድርጋለች በማለት እየወቀሷት ይገኛሉ። ከሳምንት በፊት የአስፋው መሸሻ ወንድም ብላ ባቀረበችው ሰው የተነሳ ትችቶች በማስተናገዷ ይቅርታ ጠይቃ ነገሩን ታረገዋለች ተብሎ ቢጠበቅም መቅደስ ግን የአስፋው መሸሻ ብቸኛ ልጅ የሆነውና የሕዝቡ ተቃውሞ ግድ የሰጣት በማይመስል መልኩ አሁንም በዚሁ መንገድ ቀጥላለች። የአስፋው መሸሻ ብቸኛ ልጅ ጃፒ የተሰማውን ቅሬታ ከአሜሪካ በቪዲዮ ወጥቶ አስረድቷል። የአስፋው መሸሻ እናት ታመዋል። መቅዲ የአስፋው መንታ ወንድም ብላ ካመጣችው ወዲህ ከልጃቸው ሞት ሐዘን ያልወጡ የአስፋው መሸሻ እናት ህመም ላይ ወድቀዋል። አባቱን ያጣው ልጅም አያቱን እንዳያጣት በስጋት አያቴን አምጡልኝ ላሳክማት እያለም ይገኛል።
አሟታል እና አያቴ ስላመማት ማለት ነው። እዚህ እንድትመጣልኝ እፈልጋለሁ። አሜሪካ ነገር እንድትመጣልኝ እፈልጋለሁ እና እኔ ምን እንደማደርግ አላውቅም፣ ግን እና አምጡልኝ እዚህ፣ እኔ እከፍላለሁ ብሩ ማለት ነው። እኔ መምጫውን ያለውን ወጪ እኔ እከፍላለሁ፣ ግን እናንተ አምጡልኝ ብቻ። Just የሚፈርምልኝ ሰው የምታውቁት ሰው ካለ አድርጉልኝ እንደዛ።
መቅደስ ደበሳይ ከኢቢኤስ ቴሌቪዥን ጋር ከተለያየች ወዲህ የተለያዩ አወዛጋቢ ፕሮግራሞችን በመስራት ላይ ትገኛለች። ተወዳጁን አስፋው መሸሻን ይመስላል ብላ ያቀረበችው ግለሰብ ማን ነው? እውነት መቅዲ አስፋው መሸሻ ቁጥር 2 ያለችው ሰው አስፋውን ይመስላል? ታዲያ መቅደስ እስከዚህ ምን ልታተርፍ የሚለውን በስፋት ተመልክተናል። ውድ ቤተሰቦቻችን፣ እናንተስ መቅደስ ደበሳይ ያደረገችው ነገር ምን ያክል ተገቢ ነው ትላላችሁ? ለዩቲዩብ ገቢ ተብሎ የአስፋውን ቤተሰብ ስሜት ያላገናዘበ ዝግጅት ማቅረብስ ከባህላችንና ከሃይማኖታችን ጋር የሚጋጭ አይሆንም? ሀሳባችሁን comment ላይ አጋሩን። ለቻናሉ እንግዳ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like እና share በማድረግ ጀምሩት። በቀጥታ ወደ ቪዲዮው እንሄድ። ከቀናት በፊት አስፋው መሸሻን ይመስላል ተብሎ በመጣው ግለሰብ ሳቢያ መቅደስ ደበሳይና ጃፒ ቅሬታ ውስጥ እንደገቡ እያየን እንገኛለን። ምንም እንኳ ይህ ቪዲዮ በአስፋው መሸሻ ብቸኛ ልጅ ጃፒ ይሁንታን አግኝቶ አየር ላይ ቢውልም በተለይ ሁለተኛው ቪዲዮ በመጠኑም ቢሆን ቅሬታ መፍጠሩ አልቀረም። የውዝግቡ መነሻ የሆነው አስፋው መሸሻ አለባበስ የለበሰ፣ መነጽሩንም ጭምር ያደረገ፣ ኮፍያውን ያልተወ አንድ ግለሰብ የአስፋው መንታ ወንድም ነኝ በማለት በመቅደስ ደበሳይ አማካኝነት የቀረበው መቅድም የአስፋው መንታ ተገኘ በማለት ለቤተሰቦቹም ለተመልካቾቿም እነሆ አለች። ታዲያ ከዚህ ዝግጅት በኋላ በርካቶች የራሳቸውን አስተያየት እየሰጡ ይገኛሉ። መቅዲ ተሳስታለች፣ ስህተቷንም አምና ይቅርታ መጠየቅ አለባት። በተለይ ጃፒን የአስፋው መሸሻ ልጅ ይቅርታን ብትጠይቅ ጥሩ ነው። ምናልባት እሷ ያሰበችው በበጎ መልኩ ሊሆን ይችላል። ነገር ግን ያደረገችው ነገር ከሞራል አንጻር ልክ አይደለም። ማንም ሰው በጃፒ ቦታ ቢሆን ሊያስከፋው ይችላል። አባቱን ማጣት የሚያውቀው ያውቀዋል። ያውም በዚህ መንገድ ቪዲዮ ሲሰራበት የሚሉና መሰል አስተያየቶችን በመስጠት መቅዲ ጃፒንና ቤተሰቦቹን ይቅርታ መጠየቅ አለባት የሚሉ በርካቶች ናቸው። በመቅዲ አማካኝነት በተለቀቀው በዚህ ቪዲዮ ያጡትን ወንድማቸውን ያገኙ የመሰላቸው የአስፋው መሸሻ ታላቅ ወንድም አቶ በለጠ መሸሻ በእንባ ውስጥ ሆነው ሲዳስሱትና እንደውም ሲያቅፉት ተመልክተናል። ይሁንና በዚህ ጉዳይ የተለያዩ አስተያየት ሰጪዎች ሀሳባቸውን በመስጠት ላይ ይገኛሉ። በእርግጥም ቁርጥ አስፋውን ይመስላል የሚሉ ቢኖሩም ከድምፁና ካለባበሱ እንዲሁም ከመነጸሩ በቀር ምንም አስፋውን አይመስልም ሲሉ ሀሳባቸውን የሰጡ ቁጥራቸው ጥቂት አይደለም። ይልቁንስ አስፋውን እንዲመስል ሆን ተብሎ ተሰርቷል ሲሉም ተደምጸዋል። ውድ ቤተሰቦቻችን፣ እናንተስ በዚህ ጉዳይ ላይ ያላችሁ ሀሳብ ምንድን ነው? እውነት የአስፋው መንትያ የተባለው ግለሰብ አስፋውን ይመስላል? ሀሳባችሁን comment ላይ አስቀምጡልን። በተወዳጇ መቅደስ ደበሳይ አማካኝነት ከቀረበ ከዚህ ቪዲዮ በኋላ በሞት ያጣውን አባቱን ይመስላል ስለተባለው ግለሰብ የአስፋው መሸሻ ልጅ ጃፒ እንዲህ ሲል ሀሳቡን ሰጥቷል።
ለአጎቴ በጣም መስሎታል። እንዴት እንደመሰለው አላውቅም፣ ግን እኔ ግን አልመሰለኝም ብዬ ነግሬያታለሁ። ጾታቸው ነው የሚመሳሰለው ብዬ ተናገርኩ።
ይህ በእንዲህ እንዳለ ሐምሌ 21 ዕለተ እሁድ በድጋሚ በተለቀቀው የመጀመሪያ ክፍል የቀጠለ ሌላ ቪዲዮ ደግሞ ሌላ አወዛጋቢ ነገር ተከስቷል። ይህ ዝግጅት እንደሚያሳየው ከሆነ ደግሞ ይህ የአስፋው መሸሻ መንትያ የተባለው ግለሰብ ከጃፒ አያት ወይም ከአስፋው መሸሻ እናት ጋር ሲገናኙ ያሳያል። እነኛ በልጃቸው ሐዘን የተጎዱት፣ የሚወዱትን በማጣት የተሰቃዩት፣ የልባቸው ሐዘን በፊታቸው የሚታየው ምስኪን እናትም ይህንን ሲመለከቱ ፈጣሪያቸው ሐዘናቸውን ሊያጽናናቸው፣ እንባቸውን ሊያብስላቸው የላከላቸው የልጃቸው አምሳያ ነው በማለት በደስታ እንባ ከማልቀስ ውጭ ሌላ አማራጭ አልነበራቸውም። ይህንን የአያቱን እንባ የተመለከተው እናቱንም አባቱንም ያጣው ጃፒ ከሀገር አሜሪካ ሌላ ምላሽ ሰጥቷል።
ያው አሮጊት ነች አያቴ። ምንም 85 ዓመቷ ነው እና ብዙ ሰው ያሳደገች ነው፣ እኛን ያሳደገች እናቴ ነች ነው። እና እሷ ስታለቅስ ማየቱ እሷን ልጇን የማይመስል ሰው አምጥቶ ልጅሽን ይመስላል ምናምን ብሎ እንደዚህ አይነት ነገር ባይደረግ ጥሩ ነበር።
ቀደም ሲል ባደመጣችሁት ቪዲዮ ላይ ጃፒ የተወሰነ ቅሬታ እንዳቀረበ ብንመለከትም መቅዲ ጠያቂው ናት። አባቱን ባጣበት ወቅት ከጎኑ የነበረች የክፉ ወራቶቿ አለኝታ እንደሆነች ነገር ግን ከመናገር አልተቆጠበም። ይህን ቪዲዮን ስትሰራ አባትህን የሚመስል ሰው አለ በማለት አማክራው እንደነበረችና ለክፋት እንዳላደረገችው ተናግሯል። ጃፒ እንደዚህ ቢልም ግን ቪዲዮው አየር ላይ ከዋለ በኋላ ግን በተለይ አያቱ በማልቀሷ የተወሰነ ቅሬታ መፈጠሩ ከንግግሩ መረዳት ይቻላል። የአስፋው መሸሻ መንትያ ተብሎ የቀረበው ግለሰብ የአስፋው መሸሻ እውነተኛ ወንድም ካልሆነ ማን ነው የሚል ጥያቄ ይነሳል። ለዚህም ጥያቄ ለጉዳዩ ቅርበት ያላቸው ሰዎች እንዲህ በማለት አጋልጠዋል። ግለሰቡ ብርሃነ የሚባል ሲሆን ላለፉት 2 ወራት የሱስ ማገገሚያ ወይም rehab center ቆይቷል። ብርሃነ ብዙ ስኬቶችንና ኪሳራዎችን እንደዚሁም ፈታኝ ውጣ ውረዶችን አይቷል። ከባድ ህይወት ነው ያሳለፈው። አሜሪካ ሀገር ነበር የሚኖረው። አሜሪካ እያለ በነበረበት አስቸጋሪ ባህሪ ምክንያት deport ተደርጎ ወደ ኢትዮጵያ መጣ። ከዛም በኋላ ኢትዮጵያ መጥቶ ብዙ ውጣ ውረዶችን አሳልፏል። በመጨረሻም አንድ ዶክተር ኖ የሚባል TikToker ብርሃንን rehabilitation center እንዲገባ አገዘውና የ rehab ቆይታውን ካጠናቀቀ በኋላ ባሳለፍነው ሳምንት ነበር አስፋው መሸሻን የሚመስል ሰው በሚል የመቅደስ ደበሳይ ዝግጅት ላይ የተመለከትነው። መቅደስ ደበሳይ ቁጥጥር ከሚበዛበት ከሀገራችን ትልቁ ሚዲያ ኢቢኤስ ከወጣች በኋላ በራሷ ዩቲዩብ ጨምሮ በአባይ ቴሌቪዥን የምትለቀው ይዘቶች ለምን አወዛጋቢ ሆኑ? ጠንካራ የ management system ባለመኖሩ ወይንስ ከካሜራ ጀርባ ባሉ ዳይሬክተሮች በተሰጣት ያልተገደበ ነፃነት የሚለው ጥያቄ መነሳቱ አይቀርም። ከዚህ ጋር ተያይዞ አንዳንድ ሰዎች እንደሚሉት ከኢቢኤስ ወጣ አባይ የገባችው እንደፈለገች ልትፈነጭ ነው ብለው የሚተቿትም እንዳሉ ሁሉ አይ በይበልጥ ስራዋን በነፃነት ለመስራት ነው ተብሎም የሚከራከሩላት አሉ። በእርግጥ ግለሰቡ ካስፋው ጋር በድምጽ ይቀራረባሉ። ሁለቱም ራሰ በራ ናቸው፣ በመልክ ግን አይመሳሰሉም። መቅደስ ግን ሰውየውን የአስፋው አይነት አለባበስ አስለብሳ ኮፍያውንም አስደረጋ የአስፋው አይነት መነጽር አስደርጋውም ፊቱ ላይ የተወሰነ ሜካፕም ለውጥ አድርጋበት ይህን ሰው በሚዲያ ቀረበችው። ማቅረብ ብቻም ሳይሆን ቁጥር 2 አስፋው መሸሻ ነህ ብላው የፕሮግራሟ host አደረገችው። የአስፋውን ስም ሳታነሳ ሰውየው ባለበት ሁኔታ ብርሃነ እያለች ጠርታ host ብታደርገው አንድ የተለየ ይዘት ያለው ፕሮግራም ይሆንላት ነበር። በአስፋው ስም መነገድ ግን ከህሊና አንጻር ተገቢነት የሌለው ስራ ነው። ለዚህም ይመስላል የአስፋው መሸሻ አንድና ብቸኛ ልጅ ጃፒ አስፋው ቅሬታ ያቀረበበት። መቅደስ ያሰበችው ከክፋት ላይሆን ይችላል፣ ግን የሟች ቤተሰብ ምን ሊሰማው እንደሚችል ቀድማ መገመት ነበረባት። መቅደስ ደበሳይ ከስሜታዊነት ባሻገር ሎጂካዊ መሆን ነበረባት። ይህ ነገር ቤተሰቦቹን ሊያስከፋ እንደሚችል እንዴት እንደተረዳች ያስገርማል። አስፋው ለቤተሰቦቹ ምትክ የሌለው ሰው ነው። ይህ በእንዲህ እንዳለ መቅዲ በጣም አሪፍ ሰው ናት። በርካታ ጥሩ ነገሮችን እየሰራች ደስታን የምትፈጥር ጎበዝ ጋዜጠኛ ናት። ከሰው ስህተት ከብረት ዝገት አይጠፋምና መቅዲ ይህንን ስህተቷን ብታርም መልካም ነው እያልን የዛሬውን ቪዲዮ እዚህ ላይ አጠናቀቅን። ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። መልካም ጊዜ ተመኘን። በቀጣይ በሌላ ቪዲዮ እንገናኛለን።